የኢትዮጵያ ስትራቴጂያዊ አቀማመጥ ለምስራቅ አፍሪካ ሎጂስቲክስ እጅግ ጠቃሚ ቢሆንም ዘርፉ ባለመዘመኑ ሀገሪቱ የሚገባትን እያገኘች አይደለም ተብሏል። የሎጂስቲክስ ዘርፍ ከፍተኛ መሻሻል እንዲታይበት ስራዎች በአፋጣኝ ሊከናወኑ ያስፈልጋልም የተባለው በጠቅላይ ሚኒስትር ጽሕፈት ቤት እየተካሄደ የሚገኘው አዲስ ወግ የውይይት መድረክ ላይ የሎጂስቲክስ ዘርፍ ሪፎርም በሚል መሪ ሀሳብ በጉዳዩ ላይ እየተመከረ ነው። በመድረኩ ላይ የሚመለከታቸው ባለድርሻ አካላትም እየተሳተፉ ነው የሚገኙት። በዘርፉ የመንግስት የትኩረት አቅጣጫ ላይ አራት የመነሻ ጽሁፎች ቀርበው ውይይት ተደርጎባቸዋል። ባልደረባችን አላዛር ታደለ ተጨማሪ መረጃ ሊያቀርብልን አሁን በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ውለሃል? እስቲ የሎጂስቲክስ ዘርፍን በተመለከተ የቀረቡ የጥናት ወረቀቶች ይዘታቸው ምን ይመስላል? የተደረገው ውይይትስ ምንድን ነው? ጠቅለል ያለ ሀሳብ ብታጋራን።
በጠቅላይ ሚኒስትር ጽሕፈት ቤት በየወሩ የሚካሄደው የአዲስ ወግ አንድ ጉዳይ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ተካሂዶ ነበር። ሰለሞን፣ በዛሬው ዕለት ዋነኛ ትኩረቱ የሚያደረገው የሎጂስቲክስ ዘርፍ ሪፎርም ላይ ነው። ትኩረቱን አድርጎ በዚህ በአዲስ ወግ አንድ ጉዳይ ላይ ውይይት የተካሄደው። በዚህ ውይይት መድረክ ላይ ከዘርፉ የሚመለከታቸው የባለድርሻ አካላት፣ የግሉ ዘርፍ ተሳታፊዎችና እንዲሁም ደግሞ የመንግስት የስራ ኃላፊዎችም ተገኝተው ውይይቶችን አካሂዶ ነበር። በዛሬው ዕለት በነበረው በዚህ የውይይት መድረክ ላይም አራት ጥናታዊ ጽሁፎች ቀርበው ነበር። የመነሻ ሀሳቦች ቀርበው ነበር። የመነሻ ሀሳቦች የቀረቡት በዋናነት በአቶ መኮንን አበራ የማሪታይም ጉዳዮች ባለስልጣን ዋና ዳይሬክተር ናቸው። ሌላኛው ደግሞ ሮባ መገርሳ ናቸው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ኃላፊ ናቸው። ዶክተር ማቴዎስ እንሳሮ ደግሞ በአዲስ አበባ ዩኒቨርሲቲ የተባባሪ ፕሮፌሰር ናቸው። እንዲሁም ደግሞ ከግሉ ዘርፍም ወይዘሮ ኤልሳቤጥ ጌታሁን በአጠቃላይ በዚህ በሎጂስቲክስ ዘርፍ ላይ እንደ ኢትዮጵያ ባሉ ችግሮችና ተግዳሮቶች እንዲሁም ደግሞ ተስፋዎቹ ላይ የመነሻ ሀሳቦችን አቅርበው ነበር። በዋናነት የሎጂስቲክስ ዘርፍ ሲባል እጅግ ሰፊ የሆነ ዘርፍ ነው። አንድን ምርት ከማምረት፣ ከማጓጓዝ፣ ከማከማቸት ወደ ማከፋፈል ድረስ ያለ ነው። ከዚያም የሰፋ ትልቅ ሰፊ የሆነ ዘርፍ እንደመሆኑ መጠን በሀገራችን ኢኮኖሚ ላይ ትልቅ የሆነ ተጽዕኖ ያለው ነው። በተለይ ደግሞ የኢትዮጵያ ኢኮኖሚ ባለፉት ዓመታት እያደገ መምጣቱን ተከትሎ የሎጂስቲክስ ዘርፉም የዛኑ ያህል ወሳኝነቱ ከጊዜ ወደ ጊዜ እያደገ መጥቷል። ነገር ግን የኢኮኖሚው ፍጥነት ያህልና የሕዝብ ቁጥሩ እያደገ ከመምጣቱ ጋር ተያይዞ የአገልግሎት አሰጣጡ ግን እየዘመነና እያደገ የመጣ አይደለም። በዚህም ምክንያት ለኢኮኖሚው መደገፍ ሲገባው የኢኮኖሚው እንቅፋትና ተግዳሮትም ሆኗል። የሎጂስቲክስ ዘርፉ ባልዘመነ መጠን ለኢኮኖሚ ፈተና እየሆነ መቀጠሉ አይቀሬ ከመሆኑ አንጻር ተያይዞ ነው። ለአብነት ዛሬ በቀረቡ የመነሻ ጽሁፎች ላይ ለመመልከት እንኳን እንደቻልነው ለውይይት ሀሳቡ ላይ በቀረበው መሰረት በኢትዮጵያ አንድን ምርት ወደ ሀገር ውስጥ ለማስገባት እስከ 4 ወራት ይፈጃል። በዚህም ምክንያት በተለይም ደግሞ መርከቦች ወደብ አካባቢ ይቆያሉ። ከመርከብ ከወረደ በኋላም ምርቶች በኮንቴነር ላይ ይቆያል። በመኪና ሲጓጓዝም እንዲሁ ይቆያል። ወደ ደረቅ ወደብ ሲገባም በደረቅ ወደቦች ላይ ረዥም ጊዜ ይቆያል። ይህ ማለት ምንድነው? መርከቦችን፣ ኮንቴነሮችን፣ የመኪና ማጓጓዣዎችን እንዲሁም ደግሞ ደረቅ ወደቦችን እንደ መጋዘን የመጠቀም ባህል በሀገሪቱ ላይ በስፋት ይታያል። ይህም ዘርፉ ካለመዘመኑ የሚመጣ ነው። በዚህም ምክንያት ኢትዮጵያ በየዓመቱና በየዕለቱ ከፍተኛ ወጪ እንድታወጣ ትገደዳለች። የመርከብን እንኳን ብንመለከት አላግባብ አንድ ቀን ሲቆም እስከ 20 ሺህ የአሜሪካን ዶላር የሀገር ተጨማሪ ወጪ እንድታወጣ ምክንያት ይሆናል። ስለዚህ ይህንን ዘርፍ ማዘመን ማለት ከፍተኛ ወጪን ማስቀረት እንደሆነ ይታወቃል። በእርግጥ ከዚህ ቀደም የተሰሩ ስራዎች አሉ። በተለይ ደግሞ ከ multimodal ስርዓት ጋር ተያይዞ የተሰሩ ስራዎች አሉ። በዚህ በ multimodal በአመት እስከ 50 ሚሊዮን ዶላር ማስቀረት ተችሏል። የባቡር ትራንስፖርት አገልግሎት መዘርጋት፣ የመንገድ መሰረተ ልማት፣ የደረቅ ወደቦች መሰራታቸው አገልግሎቱን ለማዘመን የራሱን አስተዋጽኦ አበርክቷል። ነገር ግን ከፍላጎቱ አንጻር ሲታይ ነው እጅግ ዝቅተኛ ሆኖ የሚገኘው። አሁን ላይ መንግስት ይህን ዘርፍ ለማዘመን ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። ብሔራዊ የሎጂስቲክስ ዘርፍ ሪፎርም ስትራቴጂም ቀርጾ እየሰራ ይገኛል። በዚህ ስትራቴጂ ውስጥ ወደ 98 አይነት የመፍትሄ ሀሳቦችም የተመላከቱበት ነው። በዘርፉ ላይ አሉ የሚባሉ ችግሮች ተዘርዝሮበታል። ለእነኛም መፍትሄ ለመስጠት አሁን ላይ የአመራር፣ የአሰራር እንዲሁም ደግሞ ተቋማትን አደራጅቶ ወደ የማስገባት ስራዎች ይሰራበታል ነው የተባለው። በዚህ ረገድ መንግስት በተናጥል የሚሰራቸው ስራዎች ውጤታማ ሊያደርገው ስለማይችል የግሉ ዘርፍም በስፋት ሊገባበት ይገባል ነው የተባለው። ከዚያ ባለፈም የተማረ የሰው ኃይል ማፍራት ላይም ትኩረት ሊሰጠው እንደሚገባ ነው በዛሬው ዕለት በነበረው የውይይት መድረክ ላይ የተነሳው። በጥቅሉ ስንመለከት ኢትዮጵያ በአጠቃላይ ከውጭ ከምታስገባቸው ምርቶች እስከ 70% የሚደርሰውን የሚያስገባው፣ በግዥ የሚያስገባው የመንግስት ተቋማት ናቸው። እነኚህ የመንግስት ተቋማት በቁጥር ከ8 የማይበልጡ ናቸው። ነገር ግን እርስ በርሳቸው በልኩ የተቀናጁ አይደሉም። ይልቁንም አንዳንዴ እየተፎካከሩ የሚገዙ ናቸው። በመካከላቸው ያለውን ቅንጅትም ማስተካከል ይገባል ነው የተባለው። አሁን እየተዘጋጀ ያለው ብሔራዊ የሎጂስቲክስ ዘርፍ ስትራቴጂ ታዲያ እነኚህን ችግሮች በስፋት ይፈታቸዋል፣ ይቀርፋቸዋልም ተብሎ ነው የሚጠበቀው። በዛሬው ዕለት በነበረው በዚህ የውይይት መድረክ ላይ የነበሩ ተሳታፊዎች ታዲያ የተዘጋጀው ብሔራዊ የሎጂስቲክስ ስትራቴጂ በቶሎ ወደ ስራ ሊገባ ይገባል ነው የተባለው። ከዚህ ቀደም የሚገጥሙ ችግሮችን በስፋት የለየ እንደመሆኑ መጠን የለያቸውን ችግሮች ለመቅረፍ ወደ ስራ ሊገባ ይገባል ነው የተባለው። በጥቅሉ ግን የግሉ ዘርፍን ማሳተፍ ላይም ትኩረት ሊሰጠው ይገባል። በሀገር ውስጥ ያለውን የምርት እንቅስቃሴም ትኩረት ሊሰጠው ይገባል። አንዳንዴ ከሀገር ወደ ውጭ ለሚላከው ምርት የሚሰጠውን ያህል በሀገር ውስጥ ለሚንቀሳቀሱ ምርቶችም ትኩረት ሊሰጣቸው ይገባል። በተለይ ደግሞ ላኪዎች ደግሞ ከኢትዮጵያ ወደ ጅቡቲ ካደረሱ በኋላ ከጅቡቲ ወደብ ከዛ በኋላ ወደ ተደራሽ ወደሚሆንበት ሀገር በሚሄደው ውስጥ የሚገጥማቸውንም ችግር ከኢንሹራንስ ዘርፍ ኢንሹራንስን አካቶ ማለት ነው የሚገጥማቸውን ችግር መንግስት ሊፈታላቸው እንደሚገባ በዛሬው ዕለት በነበረው የአዲስ ወግ አንድ ጉዳይ ላይ ተነስቶ ነበር። በጥቅሉም በዚህ ውይይት መድረክ ላይ የተለያየ የመንግስት የስራ ኃላፊዎችም ተገኝተው ነበር። መንግስት አሁን ላይ ዋነኛ ትኩረቱ ይህንን የሎጂስቲክስ ዘርፍ ማዘመን እንደመሆኑ መጠን የተነሱ ችግሮችና ከዚህ ቀደም በስትራቴጂው ላይ የተቀመጡ እና ለመፍትሄ ሀሳባቸውም የተመላከተባቸው ችግሮችን ለመፍታት ትኩረት ሰጥቶ እንደሚሰራ ነው በዛሬው ዕለት በነበረው የውይይት መድረክ ላይ ያስታወቀው። ሰለሞን፣ በእኔ በኩል ያለው መረጃ ይህን ይመስላል።
አላዛር፣ ከጠቅላይ ሚኒስትር ጽህፈት ቤት በቀጥታ መስመራችን ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።